ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። አሁን በነገራችን ላይ የመሬት መንቀጥቀጥ ምን ብዬ እንደምነግራችሁ አላውቅም። ከተቀመጥንበት የሆነ የሚነዝራችሁ ነገር የለም፣ የሆነ በቃ እንዲህ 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 ነው እንትን ያለን ማለት ነው። ከዛ ዝናብ እንትን አለ ወዳው አቋም ምንድን ነው ምናምን ብዬ ደነገጥ ሁላችንም ማለት ነው። እና ከዛ ዝናብ እንደ ድምፅ ዱዱዱዱ ምናምን ብሎ እንደ ጠብጠብጠብጠብ ብሎ ማቋቆመ እና እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። እንደኛ ኃጢአት እንደኛ በደል ሳይሆን እንደ ቸርነቱ ያስበን። ለምንድን ነው ከዚህ ከመሸ በኋላ የመጣሁት? ከዛ ትንሽ ቆይቼ ቲክቶክ እኔ በቃ ኔትወርክ እምቢ ብሎኝ ስለነበረ ገብቼ አላቅም እና ስገባ ሁሉም መሬት መንቀጥቀጥ ይሄ መንገድ ከዛ እንዴ አልኩኝ፣ የቅድሙ የመሬት መንቀጥቀጥ ነው እንዴ ነው ያልኩት። በቃ የሆነ ምን ሆኜ ነው ሁላ እስከምል ድረስ እና በጣም ከባድ ነው። እንግዲህ እግዚአብሔር አምላክ እውነት በጣም ነው የሚያስፈራው። እጅግ በጣም ሁሉም ሰው የእውነት ያዘንኩበት ትንሽ ትንሽ ብቻ ሳይሆን በጣም በቃ የደነገጥኩበት የሆነ ነገር ስታስቡ ማለት ነው። መቀመጥ አልቻልኩኝም። በጣም በቃ ወደ ራሴ ለመመለስ የሆነ ለማሰብ ምናምን እንትን አልኩኝ። ግን እንደዚህ የሆነ ሞት እውነት እስከ ዛሬ እኔ ፈርቼ አላውቅም እና ፈራሁ። እውነቴን ነው የምላችሁ መኖር ሞትን ፈራሁኝ። ሞትን ፈራሁ ስላችሁ ምንድን ነው በቃ የሆነ እናት ስትሆኑ ወይን የሆነ ንብረት ወይን የሆነ ነገር አታስቡም እና ለመተኛት ሞከርኩኝ። ምን አልኩኝ አልቻልኩኝም። የሆነ ውስጤ በጣም ፈራሁ። በቃ የሆነ ነገር በሆንስ ወይኔ በቃ የሆነ እናት ስትሆኑ ከወለዳችሁ በኋላ ደግሞ ስሜቱ በጣም ከባድ ነው። የታየኝ የኔ በቃ የሆነ ልጄ በቃ የሆነ እኔ የሆነ ነገር ብሆን ልጄስ ወይ የሆነ ነገር ከመጣ ንብረትን አታስቡም። የሆነ ነገር ስታስቡ በቃ ልጄን ብቻ ነው እውነት ተኝቶ እንኳን አነሳሁትና በቃ እሱን ይዤ ቁጭ በቃ እውነቴን ነው የምላችሁ የሆነ ያስፈራል። ለካ ሞት ስባል ወይም የሆነ በቃ ቀላል ነገር ነበረ የሚመስለው፣ ግን የሆነ ከባድ የሆነ ነገር ላይ ስትቆሙ ግን ያስፈራል። የእውነቴን ነው የምላችሁ እጅግ በጣም ነው የሚያስፈራውና አሁን ከበደኝ። እኔ አሁን ሰዓቱ እውነት 5 ሰዓት ሆነ። ይሄ ነገር የተከሰተው ግን 1 ሰዓት ከ40 ደቂቃ 20 ጉዳይ ለሁለት ወደዚህ አካባቢ ማለት ነው። እና የሆነ ለረጅም ሰዓት አይደለም ይሄ ነገር የተከሰተው፣ ግን ያስፈራል። የሆነ መሬቱ ተከፍቶ በስመ አብ ወወልድ ወመንፈስ ቅዱስ፣ መሬቱ ተከፍቶ የሚወጣችሁ ኃይል ነው የሚሰማችሁ ታውቃላችሁ። እጅግ በጣም ከባድ ነው። የሆነ ያስፈራል። ይሄን ኃይል እኔ ፈርቼ አላቅም፣ ሞትን ፈርቼ አላቅም። አሁን ላይ ግን ፈራው፣ የእውነት ፈራው። የሆነ ኃጢአታችን ብዛት እኔ እንጃ። ይሄ ነገር አረብ ሀገር ላይ ያለው ተከስቶ ያውቃል፣ ግን በቃ ምንም አይመስለኝም ነበር። አሁን ላይ ግን ብዙ ነገሮች ያሳስቡኛል፣ እጅግ በጣም ብዙ ነገሮች ማለት ነው። እና ታውቃላችሁ አንድ ነፍስ ይዛችሁና ሁለት ነፍስ ስትሆኑ ሶስት ነፍስ ስትሆኑ እጅግ በጣም ከባድ ነው። እና እጅግ በጣም ከባድ ነው። በተለይ እናት ስትሆኑ ምንም ነገር አይታያችሁ። እናት የሆናችሁ ስሜቱን ታውቁታላችሁ። እና የሆነ በቃ ያስፈራል። እሱ ፈጣሪ ወደኛ ይቅረብ።
እንደ ቸርነቱ ያስበን እንጂ እውነት ከባድ ነው። በአሁን ሰዓት ላይ ዛሬ ታይተን ነገ አንታይም። ግን በአሁን ላይ የመጣው በሀገር እንደዚህ የመሬት መንቀጥቀጡ እጅግ በጣም ነው የሚያስፈራው። ብዙ ሀገራት ላይ አይታችኋል መሬት መንቀጥቀጥ እና ሁላችሁ ባላችሁበት ቦታ ጸሎት አድርጉ። ሌላ ምንም አልልም። በጣም ነው የሚያስፈራው፣ ግን እውነቴን ነው ያስፈራል። እና እኔ መተኛት አልቻልኩኝም፣ የእውነት መተኛት አልቻልኩም። በቃ የሆነ ያስፈራል ብቻ። እኔ አላቅም ምን እንደምላችሁና ስለፈራው ግራ ስለገባኝ ነው በአሁን ሰዓት ቪዲዮ እየቀረጽኩ ያለሁትና በቃ የኛ ጋር ብቻ እዚህ ብቻ መስሎኝ ነበረ፣ ግን እዚህ ብቻ አይደለም፣ ብዙ ቦታ ነው የተከሰተው ይሄ ነገር። እና ጸሎት አድርጉ። በየቦታው ጦርነቱ፣ በየቦታው አዘኑ፣ በየቦታው በቃ እኔ እንጃ ብቻ አላቅም። የመጨረሻው ዘመን ላይ ደረስን ያህል ነው የተሰማኝ። እውነቴን ነው የምላችሁና እጅግ በጣም ከባድ ነው። ወይ እንደምላችሁ አላቅም፣ ግራ ገብቶኛል። ሁሉም ሰው በየቤት እየተጨነቀ ነው። ሌሎች እንዳለ አደባባይ ላይ ወጥቷል። ቤታቸውን ትተው ወጥቷል። ያው ፎቅ ላይ ያሉት ምን ያሉት ያው ወደዛ አካባቢ ያሉት ያው እንደወጡ ነው የሰማሁትና ያልደወለልኝ ሰው የለም። ለምን ይሄ ነገር እኛ ጋርም ተከስቷል፣ ይሄም እናንተ ጋር ተከስቷል። መቼም የምትታወቁ ሰዎች አሁኑ ራሱ ቪዲዮ እንትን እያልኩኝ እየተደወለ እየዘጋኝ ነበረና በጣም ያስፈራል። እሱ ብቻ ፈጣሪ ወደ እኛ ይመልከት። እውነት እኔ ሌላ ምንም አልልም። በቃ የሆነ ሳየው ራሱ ቲክቶክ ላይ አንዳንድ ቦታ ላይ ልጆቻቸውን እያንጠለጠሉ ነው እየሮጡ ያሉት፣ እያንጠለጠሉ ነው የሚሮጡት። እና ሌላ ምንም የሚታያቸው ነገር የበለጠ ደግሞ በቃ እናት ስትሆኑ ከባድ ነው። መኖር ያስፈራል፣ መሞት ያስፈራል። ኃጢአታችን፣ በደላችን፣ አንዋደድ፣ አንፋቀር። እሱ ስንት ጉዳችን ችሏል። እውነት ፈጣሪ ስንት ጉዳችን ችሏል። ስንት ኃጢአታችን፣ ስንት በደላችን። ወይ በየደቂቃው የምናማርረው፣ በየደቂቃው የምንሳደበው። ወይ ለካ ጭንቅ ሲመጣ ብቻ ነው ወደ ፈጣሪ የምንጮኸው። ጭንቅ ሲመጣ ብቻ። ለማንኛውም በጸሎታችሁ አስቡኝ። እንቅልፍ መተኛት አልቻልኩም፣ ከብዶኛል። ለማንኛውም ቻው፣ ደህና ደሩ። እሱ ያውቃል።